ግን የዛኔ አሁን እኔ እንደወጣሁኝ ሰዎች ቢያዩኝስ፣ ሰዎቹ አይተውኝ በቃ ልጆቹን ሲሆነ ነገር እንትን ቢሏቸው በጣም ከባድ ነው። ደፋር ነኝ አይደል? እነሱንም እስከ ዛሬ እሷን እያወራችሁ ነው እንዴ ሲባሉ አናወራትም፣ የት እንዳለች አናውቅም ምናምን ስለሆነ የሚሉት፣ አሁን እኔ እዛ ቢያዩኝ እነሱ ጋር እንትን ቢያዩኝ ወላሂ በጣም ነበር የሚከብደው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ አቡዳቢ እንደመጣሁ ታውቃላችሁ፣ ከዚህ ቀደም በ post ኩላችሁ ቪዲዮ ማለት ነው። እና ውድ ቤተሰቦች አሁን እየሄድኩኝ ያለሁት ከወንድሜ ጋር ወደ ጠፋሁበት ቤት ነው ማለት ነው። አስቡት፣ ከዚህ ቤት ከጠፋሁኝ 8 ዓመት ሆኖኛል እና ወደዛ እየሄድኩ ነው። አሁን እኔ የዛ ቤት ልግባ ወይስ አልግባ? እስኪ አንተ ንገረኝ።
ያው እንግዲህ ውድ የሪች ሪያና ቤተሰቦች፣ አሁን ኢሪች እንግዲህ ከጠፋች 8 ዓመታትን አስቆጥራለች። ገና የመጣችበት ኢማራት ስደት የገባችበት ቤት ነው እየሄድን ያለ ነው። አሁን እኔም ግቢ እያልኳት ነው፣ እሷም አልገባም እያለች ነው። እንግዲህ ሰላም ባያቸውና ያለውን ነገር አክባር
ግቢና ሰላም ባያቸው እያለኝ ነው። ይሄ ልጅ በቅቼዋለሁ፣ ኢማራት በቃሽ፣ አሰልተሽኛል፣ ሀገርሽ ግቢ እያለ ነው። አያችሁት?
ያው እሷም እንግዲህ አልጠይቅም አልገባም እያለች ነው። እስኪ እኔ እገባለሁ ብያለሁኝ። የሚፈጠረውን ዝም ብላችሁ እዩ። ያው እኔም እዚህ ደርሼ ሳልገባ አልመለስም። ያው ምንም እንኳን እኔን በአካል ባያውቁኝም ከዚህ በፊት የኢሪች
ወንድም ነኝ ብሎ እንግዲህ
ብዬ ነው የምገባው። አሁን
እዛ ጓደኞች አሉ ማለት ነው።
ፓስፖርት እንፈልጋለን። የምህረት አዋጅ ወርደዋል ኢማራት። አሁን ገብቼ ልጠይቅ ነው እንግዲህ የሚፈጠረውን ኖ ተመልከቱ እንግዲህ።
እና ቤተሰቦች እንግዲህ ዛሬ እየሄድን ያለ ነው ጓደኞች አሉኝና እነሱን ሰላም ልል ነው እዛ የምሄደው። እሱ ደግሞ ግቢና ሴትዮዋንም ሰውየውንም ሰላም ባያቸው ባባ كيف حالك
تمام أخبارك طيب በይና አውሪ እያልኩኝ ነው። አረበኛ ትጠላላችሁ።
እንደዛ እያለኝ ነው።
ያው እኔ ገብተን እንጠይቅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ነባሮችም ስለመጣችሁ አመሰግናለሁ። ዛሬ እንግዲህ እንደምትመለከቱት ነው ከወንድሜ ጋር ኤምባሲ ሄጄ ነበርና ከዛም ያው በቃ የተለያዩ ቦታዎች ይዞ ሲሄድ ነበረ። ዘመዶችን ሰላም፣ ጓደኞችን ሰላም ሲያስብለኝ ነበር። እዚህ ጋ እየሄድን የነበረው ጓደኞቼ ጋር ነው። መጀመሪያ ላይ እንደነገርኳችሁ ማለት ነው። ከኮንትራት እዛ ሀገር ከመጣሁ 8 አመት ሆኖኛል። ግን ከጠፋሁኝ 6 አመቴ ነው። ቅድም ግን 8 አመቴ ነው የሚል ነበረ ማለት ነው። ግን ከመጣሁኝ በመጣሁ በ2 አመቴ ነው የጠፋሁትና እዛ ደግሞ የማውቃቸው የምወዳቸው ጓደኞች አሉ። ሁለት ጓደኞች አሉኝ እዛ። ከዛ ለአጋጣሚ አቡዳቢ ስመጣ ለምን ሰላም አልላቸውም? ከዚህ ቀደም መጥቼ ነግሬያት አንደኛዋ ጓደኛዬ ተቆጥታኝ ነበር እና ከዛ ዛሬስ በቃ ሳላያቸው አልሄድም አልኩኝና ለወንድሜ ስነግረው ችግር የለውም እንሂድ ምናምን አለኝ። ከነበርንበት ቦታ የ30 ደቂቃ ነበር በመኪና እና ሄድን፣ ሰላም አልናቸው ምናምን። እሱ ግን በቃ ሂጂና ግቢና ሴትዮዋንም ሰላም ብለሻት ፓስፖርትሽን አምጪ ወይም ፓስፖርቴን ስጡኝ ምናምን ባያቸው እያል ነበር። አሁን ይሄ ይባላል ይባላል እንደው እኔ ኢማራት ላይ እንዲቀመጥ አይፈልግም ማለት ነው። አስባችሁታል? ግን አሁን የምህረት አዋጅ ስለወጣ ችግር የለውም ምናምን፣ አይ እኔ ደግሞ በስልክ ባወራቸው ይሻላል ምናምን ብዬ ጓደኞቼን ሰላም ብያቸው በጣም ነበር የምወዳቸው፣ በጣም ነበር የናፈቁኝ። ግን አገኘኋቸው፣ በጣም ነበር የተደሰቱት። ያው ወደ በር ላይ ከበር ላይ ትንሽ ፈቅ ብለን ወደዛ ሂደን ነበር የተገናኘ ነው እና ያን ያክልም ብዙም አልቆየንም፣ ግን በጣም ደስ ብሎኝ ከ6 ዓመት በኋላ አግኝቻቸው በጣም በጣም ነበር የተደሰትኩት። በዛ አጋጣሚ ወንድም በጣም አመሰግናለሁ መወዳቸው ጓደኞቼን ስላገናኘኝ ማለት ነው። ሰዎቹ አይተውኛል።
ምን ያመጣል?
Like፣ share፣ subscribe አድርጉ።
አርጉ subscribe አለቻችሁ ሪች።
እሺ ቤተሰቦቼ በጣም ደስ ይል ነበረ። ሂደናል። ጓደኞቼንም አግኝቻቸዋለሁ። በጣም ነበረ ደስ ያላቸው ማለት ነው። በዚሁ አጋጣሚ መኩና ሉሉዬ ይህን ቪዲዮ ካያችሁት በጣም ነው የማመሰግነው። በጣም ነው የምወዳችሁ። ስላገኘኋችሁ ደስ ብሎኛል። ወላሂ ብታዋቸው ማለት ነው አለቀኝ ብለው ጉንጨን እስከሚያመኝ ድረስ ነው እንትን ያሉኝ። የሳሙኝም እንቅፍ አድርገው እንትን ያሉኝ የነበረው ወላሂ አላመኑም። ጭርሽ ደግሞ surprise ነው ደግሞ የሆነባቸው። ምክንያቱም እኔም አስቤበት አይደለም። በእርግጥ እነሱ ጭርሽ እኔ እንኳን እየሄድኩ ነው እነሱ ትመጣለሽ ብለው ጭርሽ አላስቡትም ማለት ነው። በጣም ነበረ ደስ ያላቸው ይሆናል አይደል? አስቡት ከ6 ዓመት በፊት አብራችሁ የምትሰሩት ሰውን ለዛውም ጠፍታችሁ የጠፋችሁበት ቤት ተመልሳችሁ መሄድ ትንሽ ከበድ ይላልና ያው አሁን ጊዜውም የምህረት አዋጅም ስለወጣ ብያዝም ያን ያክል እንትን አይለኝም ብዬ ነው ማለት ነው። ብቻ ግን ያው በጣም ደስ ብሎኝ ነበር። ቁጭ ብዬ አውርቻቸው ወደ ወዳችንን አውርተን እንደ በፊቱ ተጫውተን ምናምን ቢሆን የመጣ ነው በጣም ነበር ደስ የሚለኝ። ግን ያው አንደኛ ታውቁታላችሁ ያለሁበትንና ተቀምጠን እንኳን እንደዚህ በስርዓት ማውራት አልቻልንም ነበረ ማለት ነው። ምክንያቱም እነሱም የት ወጥታችሁ ነው የት ሄዳችሁ ነው መባልም ስለነበረ ያው ቶሎ ነው የተመልሰው ተገናኝተን ተሳሰምን ትንሽ እንትን ብለን ወዲያው ነው የተለያየ ነው ማለት ነው። በዚህ አጋጣሚ ወንድሜ በጣም ነው የማመሰግነው። የፈለኩበት ቦታ ነበረ ሲይዞ እና ቤተሰቦች እንግዲህ በዚሁ አጋጣሚም ደግሞ አቡዳቢን ሾፍ ሾፍ አድርጓት ማለት ነው። በጣም ነው የምታምረው ከተማ ናት ምናምን ደስ ትላለች። ኑሩቤ ኑሩቤ ትላለች። ግን ያው አየሯ ግን እንደ አላይን አትሆንም ማለት ነው። አላይን አየሯ በጣም ነው የሚመቸኝ፣ በጣም ነው እንትን የሚለኝ። አቡዳቢ ግን ያው ከተማ ለሚወድ ሰው፣ ጋጋታ ለሚወድ ሰው፣ መውጣት መግባት ለሚወድ ሰው አቡዳቢ አሪፍ ናት ማለት ነው። በጣም ነው የምታምረው። እንደውም ይሄ እንደውም ወጣ ወጣ ያለበት ቦታ ነው። ከተማው ቢሆን ጭርሽ በጣም ነው የሚያምረው ጭርሽ ማለት ነው። እና በጣም ነበረ ደስ ያለኝ የዛን ቀን። ወንድሜ በጣም አመሰግናለሁኝ። ፈለኩበት ቦታ ሲያዝናናኝ ነበረ፣ ሲጋብዘኝ ነበር ማለት ነው። በዛ አጋጣሚም ደግሞ የሰፈራችንን ልጅ አገኘን። አኑ እንዴት ነህ? ደህና ነህ ወይ? በጣም ደስ ብሎኛል አንተን ራሱ ስላገኘሁ ማለት ነው። አኗርን አገናኝቶኛል ማለት ነው። ተመልከቱት እንዴት እንደሚያምር ቦታው ማለት ነው። እና like፣ share፣ subscribe ኣችሁን አትርሱ ማለት ነው። ቤተሰቦች አሳድጉኝ። ኧረ ትንሽ ነው የቀረኝ፣ ትንሽ ግፉልኝ ማለት ነው። የማይመቻችሁ ስልካችሁን ከፍታችሁ ብተውልኝ ወላሂ ትንሽ ሰዓት ቢሰጠኝ ማለት ነው። ኢንሻአላህ ቢያልፍልኝ ምናልባት ከመደም ቤት ቢያወጣኝ